ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች እንደምን ሰነበታችሁ፣ ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ አስተማሪ ሀሳብ ተገናኝተናል። ዛሬ ላካፍላችሁ የወደድኩት ሀሳብ በቅርቡ ከገጠመኝ አንድ ጉዳይ ተነስቼ በዚህ ነገር ላይ ላወራችሁ ፈልጌያለሁ። ሰሞኑን አንድ እህቴ ገና ወጣት ነኝ፣ ነገር ግን የወሲብ ፍላጎቴ የወሲብ ስሜቴ ጠፍቷል። ምንም ከፍቅረኛዬ ከትዳር አጋሬ ጋር የወሲብ ግንኙነት የማድረግ ፍላጎት የለኝም። እሱ እኔን ለወሲብ ለማነሳሳት ምንም ያህል ጥረት ቢያደርግም ነገር ግን እኔ ምንም ስሜት ውስጥ ልገባ አልቻልኩም። ሙሉ ለሙሉ የወጣት እድሜ የወሲብ ፍላጎቴ የለም የሚል አንድ እህቴ የነገረችኝ ያማከረችኝ ጉዳይ ነበር። ከዚህ ጋር ተነስቼ በምን ምክንያት ነው ሴት ልጅ ገና በወጣትነት እድሜዋ የወሲብ ፍላጎቷ የሚጠፋው? መፍትሄውስ ምንድነው የሚለው ላይ ላካፍላችሁ ወድጃለሁኝ። በዋናነት አንድ ሴት ልጅ በወጣትነት እድሜዋ የወሲብ ስሜቷ የሚጠፋበት ሁለት አይነት መንገድ አለ፣ ወይንም በሁለት አይነት መንገድ ይከፈላል። የሴት ልጅ በወጣትነት የወሲብ ፍላጎቷ መቀነስ፣ የወሲብ ስሜቷ መጥፋት physically ና mentally ብለን በሁለት እንከፍለዋለን። ዛሬ እሱ ነገር ላይ እነግራችኋለሁ። ሴት ልጅ physically ስትጎዳና ያላት mentally አመለካከቷ ደግሞ እንዴት አይነት ሲሆን ነው እንደዚህ አይነት ገና በልጅነት በ20 በ10 እድሜ ውስጥ እያሉ ሙሉ ለሙሉ የወሲብ ስሜታቸው ፍላጎታቸው የሚጠፋው የሚለውን የምነግራችሁ ይሆናል። እስከ ፍጻሜው አብራችሁኝ ቆዩ። በቅድሚያ ለቤቴ አዲስ የሆናችሁ ሁሌም እንደዚህ አይነት አስተማሪ መረጃዎችን ለማግኘት ቻናሌን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ይህ መረጃ ለበርካቶች እንዲደርስ ይህንን ቪዲዮ like በማድረግ እንድትጀምሩልኝ በአክብሮት እየጠየቅኩኝ በቀጥታ ወደ ዝርዝሩ እገባለሁኝ። ቀደም ብዬ እንዳልኳችሁ physically ና mentally ብለን የሴት ልጅ በወጣትነት እድሜ የወሲብ ፍላጎት መጥፋትን እንከፍለዋለን። Physically ስንል በዋናነት ተገርዛ ከሆነ፣ ያቺ ሴት የተገረዘች ከሆነች ቂንጥሯ ስለማይኖር እጅግ በጣም ስሜቷ ይቀንሳል ወይንም ይጠፋል ማለት ይቻላል። ብዙ ጊዜ በእኛ ሀገር ሴቶች ግርዛት እየተባለ አሁን አሁን ቀርቷል። ነገር ግን የተገረዙ ሴቶች ሙሉ ለሙሉ የወሲብ ስሜታቸውን ነው ከአካላቸው ላይ ቆርጠው የሚያነሱት። አብዛኛውን የሴት ልጅ የወሲብ የእርካታ ስሜት ያለው ቂንጥሯ ላይ ነው። ታዲያ ይህ ቦታ በግርዛት ተቆርጦ ከተነሳ እጅግ በጣም ለወሲብ ያላት ተነሳሽነት ዝቅተኛ ይሆናል። Mentally የምንላቸው በርካታ ነገሮች አሉ። ለምሳሌ ያቺ ሴት ተደፍራ ከሆነ፣ ከዚህ በፊት የደረሰባት ጾታዊ ጥቃት ካለ፣ ከዛ ጋር ተያይዞ ያቺ ሴት ለወሲብ ያላት ተነሳሽነትና ፍላጎት ሊጠፋ ሊቀንስ ይችላል። ታዲያ እንዴት አድርገን ነው ይሄንን ነገር ማስተካከል የምንችለው? በወጣትነቷ የወሲብ ፍላጎቷና ስሜቷ የጠፋ ሴት እንዴት አርጋ መልሳ ያንን ፍላጎቷን መቀስቀስና እንደ የትኛውም ጤናማ ሴት ወሲብ ላይ ደስተኛ እንድትሆን፣ የወሲብ ግንኙነት የትዳር ህይወቷ ያማረ እንዲሆን ማድረግ ትችላለች የሚለውን ስንመለከት አንደኛ ነገር mentally ያለውን ነገር ማስተካከል ነው። ለምሳሌ ፍርሃት፣ ጭንቀት፣ ድብርት እንደዚህ አይነት ነገሮች ካሉ ያቺ ሴት ሙሉ ለሙሉ ለወሲብ ያላት ፍላጎትና ተነሳሽነት እጅግ በጣም ይቀንሳል። ሴቷ በጭቆና የምትኖር ከሆነ ስሜቷ እጅግ በጣም ይጎዳል። ወንዶች በተለይ እዚህ ጋር በትዳር ህይወት ውስጥ ያላችሁ እንደዚህ አይነት የወሲብ ስሜቷ የቀነሰና ለወሲብ ተነሳሽነት ያላት ስሜት የወረደ ሴት ካገባችሁ ወይንም ፍቅረኛ ካደረጋችሁ እጅግ በጣም ልትንከባከቧት ይገባል። ከዚህ ስሜት ውስጥ ልታስወጧት ይገባል። ገና የወሲብ ግንኙነቱን ስታስብ ፍርሃት የሚሰማት ከሆነ፣ ወሲብ ስታደርግ በጣም ሰውነቷ የሚጨነቅ፣ ድብርት ውስጥ የምትገባ ከሆነ mentally በጣም የተጎዳች ስለምትሆን ያቺ ሴት ከእንደዚህ አይነት mood ወጥታ ሰላማዊና የተረጋጋች እንድትሆን ወንዶችም እገዛ ልታደርጉ ይገባል። የትዳር የፍቅር አጋሮች እዚህ ነገር ላይ በጣም ሴቷን ልታግዟትና ከዚህ ስሜት ልታስወጧት ይገባል። ሌላኛው እዚህ ላይ ያለው ችግር body image ነው። ብዙ ጊዜ ለምሳሌ ሴቷ ለሰውነቷ ያላት አመለካከት የወሲብ ስሜት ላይ በጣም ደካማ እንድትሆን ያደርጋል። ብዙ ጊዜ ሴቶች ላይ የሚታየው ምንድነው? ጡቴ ወርዷል፣ መቀመጫ የለኝም። ብዙ ጊዜ ወንዶች ከሴት ልጅ መቀመጫዋ በጣም ተለቅ ያለ ሴትን ወንዶች ይወዳሉ ይባላል። ስለዚህ አንዳንድ ሴቶች ቀጭን ከሆኑ፣ በራስም መተማመናቸው ከወረደ መቀመጫዬ አያምርም፣ እንዲሁም ደግሞ ሆዳቸው አካባቢ የስብ ክምችት ያለባቸው፣ ቦርጭ የምንለው ነገር ያለባቸው ሴቶች እኔ እኮ ሰውነቴ ላይ ቦርጭ አለ፣ ጡቴ እንደዚህ ሆኗል፣ ቀጭን ነኝ እያሉ በውስጣቸው የሚስሉት ነገር አለ። ስለዚህ የትዳር አጋሬን፣ የፍቅር አጋሬን በወሲብ ግንኙነት ላረካው አልችልም፣ ሰውነቴ አያምርም፣ ጥሩ አይደለም የሚል እምነት በውስጣቸው ሲያሳድሩ በጣም ለወሲብ ያላቸው ፍላጎትና ተነሳሽነት በጣም ይቀንሳል። ስለዚህ ሴቶች እዚህ ጋር የምነግራችሁ እንደዚህ አይነት ችግር ያለባችሁ ሴቶች በራሳችሁ ልትተማመኑ ይገባል። እጅግ በጣም ባላችሁ ሰውነት ልትኮሩ፣ በራስ መተማመናችሁ ሊያድግ ይገባል። ይሄ አካል የእናንተ ነውና እናንተ ሰውነታችሁን ወዳችሁ የትዳር አጋራችሁ እንዲወዳችሁ ማድረግ ነው እንጂ እናንተ በራስ መተማመናችሁ ከወረደ የወሲብ ግንኙነቱም ላይ ደስተኛ አትሆኑም፣ በትዳር ህይወታችሁም ደስተኛ አትሆኑም። ሌላኛው ሶስተኛው ሴቶች ጋር ብዙ ጊዜ እንደዚህ አይነት የወሲብ ፍላጎት መውረድ ችግር እንዲከሰት ከሚያደርጉ ነገሮች አንዱ ወሲብ ላይ ደስተኛ ላላደርገው እችላለሁ ብሎ ማሰብ ነው። ብዙ ጊዜ ይሄ ከምን ጋር ይያያዛል? የወሲብ ልምድ የሌላት ሴት ከሆነች ብዙ ጊዜ የትዳር የፍቅር አጋሬን ወሲብ ላይ ላላስደስተው እችላለሁ፣ በዚህ የተነሳ ትቶኝ ሌላ ሴቶች ጋር ሊሄድ ይችላል የሚል ፍርሃት አንዳንድ ሴቶች ላይ ይነሳል። ይሄም እጅግ በጣም ወሲብ ላይ ደካማ እንድትሆኑ ከሚያደርጓችሁ ነገሮች አንዱ ነው። እናንተ በራስ መተማመን ሲኖራችሁ የፍቅር የትዳር አጋሬን ወሲብ ላይ በደንብ ማስደሰት እችላለሁ፣ እኔ ከየትኛውም ሴት አላንስም የሚል እምነት በውስጣችሁ ልትገነቡ ይገባል እንጂ እኔ የወሲብ ልምድ የለኝም፣ ወሲብ ላይ ጎበዝ አይደለሁም፣ ባሌን የትዳር አጋሬን የወሲብ ግንኙነት ላይ ደስተኛ ላደርገው አልችልም የሚል እምነት በውስጣችሁ ካለ በምትፈጽሙት የወሲብ ግንኙነት እናንተም ደስታ እንዳታገኙ ያደርጋችኋል። እንዲሁም የትዳር አጋራችሁም እናንተ ሰውነታችሁን በጣም ስለምትይዙት፣ በጣም በተዝናኖት የወሲብ ግንኙነቱን ስለማትፈጽሙ አጠቃላይ የወሲብ ግንኙነቱ ላይ ድክመት ይፈጠራል ማለት ነው። ስለዚህ ከእንደዚህ አይነት እምነት ልትወጡ ይገባል። ሌላው አራተኛው መሰረታዊ ነገር መነጋገር ነው። በግልጽነት የትዳር አጋራችሁ ስለሆነ፣ የፍቅር የህይወት አጋራችሁ ስለሆነ ወሲብ ላይ ችግር ሲፈጠር በግልጽነት መነጋገር፣ የወሲብ ስሜታችሁ የጠፋበትን ጉዳይ በግልጽነት መነጋገር፣ የሚያስጨንቃችሁን ቀደም ብዬ እንዳልኳችሁ የወሲብ ግንኙነት ላይ ደስተኛ አላደርገውም ብላችሁ ከምትጨነቁ የወሲብ ግንኙነቱ ላይ ደስተኛ ነህ ሆይ? ምን ላስተካክል? ምንድን ነው ወሲቡ ላይ ሁለታችንም ደስተኛ እንድንሆን ምን እናድርግ? እያላችሁ በግልጽነት መነጋገር ነው። በትዳር ህይወት ውስጥ ዋነኛው ነገር ግልጸኝነት ነው። ስለዚህ የትኛውም ችግር ቢፈጠር በውስጣችሁ ይዛችሁ እንደዚህ ይለኝ ይሆን፣ እንደዚህ ይፈጠር ይሆን እያላችሁ ከምታብሰለስሉት በግልጽነት አውጥታችሁ ችግሩን ተነጋግራችሁ ለመፍታት መሞከር ዋነኛው ነገር ነው። በመጨረሻ አምስተኛ ልነግራችሁ የምፈልገው ወሲብ ላይ ያሉትን እንቅስቃሴዎች ነው። ብዙ ጊዜ እንደዚህ አይነት ወሲብ ላይ ባሌን ደስተኛ ማድረግ አልችልም፣ የትዳር አጋሬ በእኔ የወሲብ ግንኙነት ደስተኛ አይደለም ብላችሁ የምታስቡ ሴቶች ራሳችሁ ላይ ማስተካከል የምትችሏቸው ነገሮች አሉ። ገና ከመጀመሪያው ጀምሮ የወሲብ ግንኙነቱን ለማድረግ ክፍላችሁ ስትገቡ ሴቶች እጅግ በጣም ለወሲብ አነሳሽ የሆኑ አለባበሶችን መልበስ፣ ብዙ ጊዜ በተለይ ደግሞ በትዳር ህይወት ውስጥ ያላችሁ ሱሪ በዛ ላይ ሌላ ሹራብ ደራርባችሁ እንደዚህ ወደ መኝታችሁ ስትሄዱ በጣም ለወሲብ ቀስቃሽ ያልሆነ አይነት አለባበስ አትልበሱ። ብትችሉ በጣም ስስ የሆነ የትዳር የፍቅር አጋራችሁ ነው፣ ግማሽ አካላችሁ ማለት ነው። ትዳር ማለት ግማሽ አካላችሁ እናንተ ማለት ነው። ስለዚህ ነፃ ሆናችሁ ዘና ሆናችሁ ዘና ብላችሁ በሰውነታችሁ ተማምናችሁ ቀለል ያለ ወሲብ አነሳሽ የሆነ አለባበስ ለብሳችሁ ከዛም በደንብ ወሲባዊ ቃላትን በፍቅር እየተነጋገራችሁ ስሜታችሁን ለወሲቡ የትዳር አጋራችሁንም ለማነሳሳት በደንብ መስራት ትችላላችሁ። ዋናው ነገር mentally ራሳችሁን ዝግጁ ማድረግ ነው። ሌላ ልነግራችሁ የምፈልገው በግርዛት ምክንያት የወሲብ ስሜታችሁ የጠፋ ሴቶች ከሆናችሁ G-spot የሚባል አለ። በብልታችሁ የውስጠኛው ክፍል የሚገኝ እጅግ በጣም ከፍተኛ የወሲብ እርካታ ሊሰጣችሁ የሚችል ቦታ ነው። ይህንን ቦታ በግንኙነት የተለያዩ የወሲብ position ኦችን በመጠቀም ይህንን ቦታ እየነካችሁ እርካታን ማግኘት ትችላላችሁ። ሌላኛው ደግሞ ከዚህ በፊት የተደፈራችሁ፣ እንደዚህ አይነት ጾታዊ ጥቃት የደረሰባችሁና በዛ የተነሳ ገና ወሲብን ስታስቡ አይምሯችሁ ላይ የሚመጣው ምስል እጅግ በጣም አስቸጋሪ የሆነ፣ ለወሲብ ያላችሁ ግምት በጣም እየተዛባ ከሆነባችሁ ደግሞ psychotherapy መውሰድ ይኖርባችኋል። ከእንደዚህ አይነት አመለካከት ወጥታችሁ ስለ ወሲብ ጤናማ አመለካከት እንዲኖራችሁ እዛ ላይ ልትሰሩ ይገባል። የተከበራችሁ የጃኖ ሚዲያ ተከታታዮች፣ ዶክተር ዮናስ ነበርኩኝ። ለዛሬ ይዤላችሁ የቀረብኩት መረጃ ይህንን ይመስላል። ይህን መረጃ ከወደዳችሁት like፣ share እያደረጋችሁ ለሌሎችም እንድታጋሯቸው በአክብሮት እጠይቃለሁ። ለቤቴ አዲስ የሆናችሁ ቻናሌን subscribe በማድረግ ሁሌም አዳዲስ ጠቃሚ መረጃዎችን በዚህ ቻናል ላይ ልታገኙ ትችላላችሁና ቤተሰብ እንድትሆኑ በአክብሮት እጋብዛለሁ። የትኛውም ልትጠይቁኝ የምትፈልጉት ጥያቄ ካለ፣ እንድሰራላችሁ የምትፈልጉት ሀሳብ ካለ በፌስቡክ page ላይ ጃኖ ሚዲያ ብላችሁ በመግባት በ inbox የትኛውንም አስተያየት፣ ጥያቄ ልታቀርቡልኝ ትችላላችሁ። በፍጥነት ምላሽ የምሰጣችሁ ይሆናል። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።